የእስልምና ሃይማኖት በውስጡ ከያዛቸው አያሌ ጸጋዎች አንዱ ጥበብ ነው። ይሁን እንጂ በሀገራችን ይህንን ታላቅ ጸጋ በመጠቀሙ በኩል የጎላ ተሳትፎ አይታይም በእስልምና ሃይማኖት ተከታዮች ዘንድ። ሆኖም በተለያዩ ዘመናትና ጊዜዎች የተነሱ ወጣቶች ይህንን ታላቅ የጥበብ ጸጋ በመረዳት የሥነ ጽሑፍ ምሽቶችን በማዘጋጀት ወጣቶችን በሚገባቸው ቋንቋ ለማስረዳት ሲጥሩ ተስተውሏል፣ እየተስተዋለም ነው። በከተማችን በተለያየ ጊዜ ብቅ ጥልቅ እያሉ እያዘገሙ አንዳንዴም እስከ ናካቴው እየጠፉ እዚህ ደርሰዋል። እነዚህ ኢስላማዊ የሥነ ጽሑፍ መድረኮች በዛሬው መሰናዷችን በድርሳን የልማትና የመረዳጃ እድር የሉቅማን ምሽት በሚል የተሰናዳውን የሥነ ጽሑፍ ምሽት እናስቃኛችኋለን። አብራችሁን ቆዩ።
እዛ ላይ በ open mic ያዘጋጁ እና ያቀረቡ አሉ። ዛሬ ግን open mic የለንም። ስለዚህ ቀጥታ ወደ ስራዎቻችን ነው የምንገባው። በቁርአን የሚከፍትልን ወንድም የለም። ስለዚህ እኔ ቁል ሁወ አሐድን በመቅራት እጀምራለሁ ማለት ነው። እስቲ ከግጥም እንጀምር ከወግ እንጀምር የሚለውን ለማንኛውም ከወግ ነው የምንጀምረው ዛሬ። ያስሚና ነስሮ ባለፈው ቀርታ ነበርና ለቅጣት እንዲሆናት የመጀመሪያ ladies first ብለን በወግ ልንጀምር ወስነናል። ያስሚን ወደ መድረክ እባክሽን።
ከበደልም በደል መውደድ የማትችል ልብን መታደል፣ ልብ ስራዋ ምን ሆነና መጀመሪያ ርዕሱ ነው። የምኖረው ስለምናፍቅ ብቻ ነው። እየኖርኩ ያለሁትም በጉጉት ልጆቼን መገናኘት ይናፍቀኛል። ምን ብዬ እንደማወራቸው ሳስብ እንደው አብረውኝ እንዳሉ ያክል ልቤ ይርድላቸዋል። ለውዱ ባሌ ያለኝን ፍቅርና ናፍቆት ስናገር ብዙ ሰዎች አብረውኝ እንዳለ ይደመድማሉ። ይናፍቀኛል። የምናሳልፋቸውን ጊዜያት እያሰብኩኝ፣ የምናወራቸውን ነገሮች ጉድ ብዛት እያሰላሰልኩኝ፣ የማደርግለትን ነገር ብቻ እያሰብኩኝ ንፍቅ ይለኛል። ሆዴ ርብሽ ይልብኛል። ትናንት ናፍቆኝም አያውቅም። ነገ የምትመጣዋ እኔ ግን ሁሌ እንደጓጓችኝ ነው። አንዳንዴ እሷን በመናፈቅ እስቲ ጉዷ ልየው ብዬ ምኖር እስኪመስለኝ ድረስ። ናፍቆት ምን ምን ይላል? በረሃ መሀል ውሃ በመሻት መቃጠልን ይመስላል። በውሃ ተደፍቆ አየር መቃተትን ይመስላል። ናፍቆት ግን ምን ይመስላል? ናፍቆት ምን ያህል ያቆያል? እንደ እርጉዝ 9 ወራት ጠብቆ ይገላግላል። በተናፋቂው ክንድ ውስጥ በመታቀፍ ይታገሳል። ናፍቆት ግን ምን ያቆያል? ናፍቆት ምን ያደርጋል? የማይጋባንን እንዳፈቀርን ነገር እንቅልፍ ነስቶ ያስቃዣል። የማይስማማንን ምግብ እንደበላን ሆድ ቁርጠት ይለቃል። ቡና እንዳበዛን ነገር ልባችን ዳንኪራ ይመታል። ምንጩ እንደጠፋ ውሃ ከዓይናችን እንባ ያወርዳል። እይታችን ግራጫ፣ ህይወታችን እርባና ቢስ አድርጎ ብቸኝነትን ያስመኛል። ናፍቆት ግን ምን ያደርጋል? ሰው ስትሆን በአይምሮ ሰብበት፣ በጀለስ ስራበት፣ በነፍስ ተናነስበት፣ በልብ ደግሞ አፍቅር ተባልክ። ታዲያ እኔ በምን ናፈቅኩኝ? ሰው እንዴት ናፈቀ ይባላል? እንዴት አይናፍቅም? ልጅ አይደል እናቱ ወጥታ እስክትገባ በር በር አልተመለከተም? ልጅ አይደል አባቱ አመጣልሃለሁ ያለውን ፍለጋ የአባቱን እጅ እጅ አላየም? አልተማረም? ክረምቱ ሲገባ መስከረም መጥቶ ጓደኞቹን እስኪያገኝ አልጓጓም? አላፈቀረም? ፍቅሩ እስክትመጣለት ሰከንዶችን አልቆጠረም? አላረገዘችም? ልጇን ለማየት ወራት አልጓጓችም? ነብይ የለውም? እሳቸውን ባየውና በደፋኝ ብሎ አልተመኘም? አላለቀሰም? ሰለዋቴ እንደሚደርሳቸው እኔም እሳቸው ጋር በደረስኩ አላለም? ታዲያ እንዴት አልናፈቀም? ሁሉም ንፍቅ ሲለኝ እንዲህ በድኔ በፍቅር ዛል ሲል እስከ ጥግ ተዋድቄ ወደምለምነው ኮበልላለሁ። ጌታዬዋ ናፈቁኝ እኮ አላህዋዬ ጥበቃው ከበደኝ ስል ልቤ ርግት ይላል። መልእክተኛው የናፈቁኝ ጊዜ ግን ነፍስዬ በጥፋቷ ትሸበባለች። ሀቃቸውን መብላት ተስኖኝ ከምልከታቸው ገሸሽ ማለቴን እያሰብኩኝ እብሰከሰካለሁ፣ አፍራለሁ። በምን አቅሜ ናፍቃለሁ? መናፈቅ ለእኔ የተገባ ነው? ግን እርሶንም በልመኔ ውስጥ ለጀሊሌ በማጎብደድ ውስጥ እናፍቃለሁ። ድፍት ብዬ የኔ ጌታ ነቢይክ ናፈቁኝ አልቅሼ ያልወጣልኝ ሲለኝ ወደ አንተ መመለስ አይሰለቸኝ ነገር ሰርኩለታቸው እየታወሰኝ አፍራለሁ። አላህዋዬ ንፍቅ እንዳሉኝና ሰላም እንዳልኳቸው ቢደርስልኝ፣ ምን ኃጢአት የማይታክታት ነፍስ ተሸክሜ ብዞር አንተ ማረኝና እዛ ሰማይ ቀበሌ ጌታዋና መልእክተኛዋን ትወዳለች ብባል፣ አላህዬ ጌታዬዋ ማረኝ፣ አላህዋዬ አፉ በለኝ፣ ሰላምታ ይድረሳቸው፣ ወንጀሌ እንደ ጋሻ ጩኸቴን እንዳያልፍ ከልክሎታልና ጌታዬዋ ምሬሻለሁ ብለህ ሰላምቴን አስመልስልኝ። ልቤ በመታችበት፣ ትንፋሼን ባወጣሁበት፣ አይኖቼ በተርገበገቡበት፣ ብዕሬ በደማበት፣ ሌት ተቀን እርሱን ባሰላሰልኩበት ልክ ሰላምቴ ይድረሶት የኔ ነቢይ።
Point ኦች share አረጋለሁ ብዬ ነበር። ግን ደግሞ አሁን ላይ ላለንበት contemporary ችግር that much መፍትሄ የሚሆን ሀሳብ ነው ወይ ideal እንዳይሆን በሚል ሌላ ወደ ዶክተር ሼክ ሙስጠፋ ሲባዒ ዓለይሂ ረሕመቱላህ ወደ እሳቸው من روائع حضارتنا ከእሳቸው መጽሐፍ የተወሰነ point ኦችን ላንሳ። ከአሊጃም ከሌሎችም እንደዚህ ለመዋስ እሞክራለሁ። መተካካት የአላህ ህግ ነው። የስልጣኔዎች ምድርን የመምራት ሂደት የመተካካት ሂደት ከሚያልፍባቸው የመተካካት ህግ ከሚያልፍባቸው አንዱ ነውና بادئ ذي بدء ينبغي أن نحرر المصطلحات ይላሉና ዶክተር ዒሳም ስልጣኔ ምንድን ነው? በተለይ ዛሬ ከማውራት ከፈለግኩት point አንጻር ሳየው የዶክተር ጣሪቅ ሶይዳን definition በጣም አሪፍ አድርጎ የሚያስቀምጠው ይመስለኛል። ስልጣኔ የሰውን ልጅ የሚመራ አስተሳሰብ ሲሆን በቁስና መንፈሳዊ ምጥቀቱ ይገለጻል ይላልና ዛሬ ላይ ዓለምን የሚዘውረው የምዕራቡ ዓለም quotation ውስጥ ከታችሁት የስልጣኔ መገለጫዎች more of ቁሳዊ ናቸው ማለት እንችላለን። ወይም መንፈሳዊ ማንነታቸው አነስተኛ ነው፣ ወይም ያን point ችላ ያሉ የዘነጉ ናቸው ማለት እንችላለን።
ርዕሱ ያው ለፍቅሩ ለመጻፍ ነበረ የጀመርኩት። ፍቅር ምንድን ነው አፍቃሪስ ማን ይላል እና ፍቅር ማን ነው ብሎ ቢመራመር ጠበብት፣ ቢቀኝ ባለቅኔ፣ ቢራቀቅ ሊቃውንት፣ አፍቃሪ ቢተርክ ቢመሰጥ ፈላስፋ፣ ፍቅርን ለማሳየት እስከየት ቢለፋ፣ የትኛው የሰው ልጅ ይሰጠናል ተስፋ? መልሱ ይገኝ ይሆን ሁሉም ጋር ቢታመስ፣ ፍርንዱ ሳይሆንም ልዩ ነው እንደ ነፍስ። እንጃ እናስሰውን ቀጥል ፍለጋ ያገኘነው ጊዜ ሁሉም ጋር እንዲነጋ። ታዲያስ ሕይወታችን መሪር ሱታፊያችን ከንቱ ቢሆን ረብ የለሽ የኑሯችን ቋቱ፣ ውልግድ እርምጃችን መንገዳችን ጽልመት፣ መች ትመጣው ጌታው መች ትመጣው አፍቃሪው ትከትም በኛ ቤት። ይኸው የዱንያው አባት ካኼራችን ሰርቆ ምን ያስደንቀናል ፍቅር ቢሄድ ርቆ። ለዛ ነው ሐሰሳው የፍቅርን ባለቤት ኖረን እንድናውቀው የአፍቃሪውን ፍኖት። ከፍለጋው በፊት ከበረዶ የሚበርድ ከእሳት የሚያቃጥል ተራራ የሚያወጣ ከጥልቁም የሚጥል የሚገባን ሳለን ምህረት የምንሻ አቅማችን ተሟጦ በተስፋችን ማምሻ ጉዞ አደረግን እስከ መዳረሻ። ከዳን የጀመርን ቤርሳቤ ስንተም አንዳች ህቡዕ ፍቅር ልብ ላይ የሚታተም በምንቀማምስ ጊዜ ፈለግን ለመክተም። ሌላ ቤት አይደለም አይደል ሌላ ፍቅር ወትሮስ አዛኝ ሩሩህ አፍቃሪ ፍትሃዊ ሌላ የት ይገኛል ከአንድዬ በቀር። እውነት አላህዬ ያንተ ወዳጅነት ፍቅርህ የረቀቀው አንድ እውነት ሽክ ብሎኝ ውስጤን አስደነቀው። ከአንተ ፍቅር በቀር ሌላ ህይወት ሞቴ ወደህ ብትደውየኝ ነው እኮ መክሊቴ። ወላሂ ጌታዬ ከአንተ ደጅ ርቄ ያገኘኋት ደስታ ላይን አደማምቃ ውስጤን ባር ሞልታ እድፌን አሽቀርቅራ ሩሄን አሳርራ ጉዞዬን ልትቋጨው በታላቅ መከራ ሙሻሽራኝም ነበር አፍቃሪው ጠበቀኝ ከጀሃነም ግብር። አፍቃሪው ይኸው ነው ሊቃውንት ያሰሱት አዛኙ አላህ ነው እናቶች የሻቱት። አድምጪ ነፍሴ ሆይ አላህ ነው አፍቃሪ የፍለጋው ማብቂያ የልቤ መሻቱ አሁን ሞልቷልና ሐሴት አርገሽ ኑሪ።
በልቧ ሀሳብ ተውጣለች። የእኛ ዘመኖቹን ደግሞ እዩልኝ፣ ፕሮግራማቸው አልቆ ወደ ጫጉላቸው ሲሄዱ እሱ ጎርነን ባለ ድምፅ አንተ እከሌ ሳህን ሙሉ ምግብ ይዞ ምን ሊያደርገው ነው? አረ ደግሞ ያህገልቱ ከኔ በላይ ዘንጦ ሚስቴን ሊቀማኝ ነው። ደግሞ ሚዜዎቹ አፈር አባታቸው ይብሉ። እሷ በተራዋ ሜካፕ የለቀቀ ዛሬ ተቀባብቼ ተስዬ ያዩኝ ቤተሰቦቹ ነገ ካለ ሜካፕ ሲያዩኝ ምን ሊውጠኝ ነው እያለች ወደ ጫጉላቸው ይሄዳሉ። ትደግምና መልሳ ሶስተኛዋ ሚዜማ ሙሽራዋ እሷ ብትሆን ራሱ ደስ ይላታል፣ ባሌንም ባልቀማችኝ ትላለች። ከልቧ ጋራ ጥያቄዋን መልሳ ይዛለች። ባለቤቷ ከኋላዋ ተቀምጦ የጫጉላውን ምሽትና የጫጉላውን ደቂቃ ይጠብቃል። 2 ቀናቶች አለፉ። ቅድመ አያቴ ባሏን መልመድ ከብዷታል። ከመሬት ተነስቶ ስሟን ሲጠራ ትደነብራለች። ለምን አትሉኝም? እኔም አላቅም። ሚዜዎቹ እየመጡ ትዳር እንዴት ነው ተብላ ተጠየቀች። እየተሽኮረመመች ራሴን ሸጥኩለት አለቻቸው። ተሳሳቁ።
እሱም በተራው ተጠየቀ። የዱንያ ጀነት ናት ሲል መለሰላቸው። አክሎም ከብቶች አላችሁ፣ የእርሻ መሬትም የእናንተ፣ አግቡ። የእኛ ትውልዶቹ በተጋቡ በሳምንቱ ትዳር እንዴት ነው ብላችሁ ብትጠይቋቸው እሱ ቤት መቀመጥ ይሰለች አይደለ እንዴ? እሷ በተራዋ እንግዳ መጣ ምን ልስራ፣ ማን ይመጣል፣ ቤተሰቦቹ መጣ ሰቀቀን ትላለች። ጉድ እኮ ነው። ቀናት አለፈ፣ ሳምንት ወራትን፣ ወራት ዓመታትን ይዘው ነጎዱ። ቅምቅም አያቴ ቅድመ አያቴን አስቀምጣ በምጥ ትሰቃያለች። አያቴ ስትወለድ ባሏ ስንት ወሯ እንደሆነ እራሷ አያውቅም። ቅምቅም አያቴ ቤት ውስጥ በባህላዊ ዶክተር ታጅባ ወደዚች ምድር መጣች። የቅምቅም አያቴ ባል የቅድመ አያቴ ባል እርጉዙላ እንደሆነች አያውቅም ብዬ ብላችሁ ውሸት ይሆንብኛል? አይሆንብኝም።
በዕለቱ በቢላሉል ሐበሺ የተካሄደው ይህ የሥነ ጽሑፍ ምሽት የተለያዩ ወጣቶች የግጥም፣ የወግ፣ የመጽሐፍት ዳሰሳ ፕሮግራምን ያቀረቡበት ነበር። ስራዎቹ ይዘታቸውን ማዝናናት ላይ በማድረግ የወጣቱን ታዳሚ ቀልብ ስበዋል። አዘጋጆቹም ስለ መሰናዶው አሁናዊና የወደፊት እጣ ፋንታ ይህም ብለዋል።
ስሜ ሀያት ፈርሉ ይባላል። የሉቅማን ምሽት ደግሞ አዘጋጅ ነው። የሉቅማን ምሽትን የምናዘጋጀው ከጓደኞቼ ጋር ሲሆን የአምር ትውልድ ላይ ነው። ያው ዋና ዓላማው ደግሞ የተመሰረተበት አዳዲስ ጀማሪ ጸሐፊዎችን opportunity ውን ያላገኙትን እነሱ opportunity ውን የሚያገኙበት መንገድ መፍጠር ነው።
እስከ ዛሬ ሶስት ምሽቶችን ከዛሬው ጋር አሳልፈናል። ካጋጠመ ተግዳሮት ብነሳላችሁ ብዙ ጊዜ ያው እንደምታዩት ነው። እንደ ተመሳሳይ የእስላማዊ ስነ ጽሁፍ መድረኮች ብዙ audience የለውም ምናምን ነገር እና ተደራሽ እንዲሆን እንደምንጠብቀው ተደራሽ አይደለም። ከዛ ባለፈ ግን አዳዲስ ፊቶችንም እያቀረብን ነው። እኛ አላማችንንም እንትን እያለን ነው ማለት ነው።
ያው መድረኩን ለመታደም እንደሞከርኩት በጣም ደስ በሚል መልኩ ያው በርካታ ወጣቶች ያላቸውን እምቅ ችሎታ ማውጣት የቻሉበት አንድ የመድረክ አማራጭ ነው ብዬ አምናለሁ። ከዚህ በፊት በርካታ መድረኮች እንዲህ አይነት ወጣቶችን በተለይ ስነ ጽሁፍ ክህሎቱ ያላቸውን ችሎታ ያላቸው ልጆችን ወደፊት በማውጣት ረገድ በርካታ ስራዎችን ሰርተዋልና ይህም የዛሬውን መድረክ ከለመድናቸው ፊቶች ለየት ባለ መልኩ አዳዲስ ወጣቶች በብዙ ሚዲያዎች ወይም ደግሞ መድረኮች ላይ ማናቃቸው ነገር ግን የመጽሐፍ አቅም ያላቸው፣ የመግለጽ አቅም ያላቸው፣ ስነ ጽሁፍ የገባቸው ወጣቶች እንዳሉ ያየሁበት መድረክ ነው። ብዙ ጊዜ እንዲህ አይነት mini መድረኮች ናቸው ትላልቅ ሰዎችንም ማውጣት የሚችሉትና ይህንን ከዛሬው ፕሮግራም አይቻለሁ። እጅግ በጣም ደስ በሚል አይነት ርዕሰ ጉዳዮች ላይ ትኩረቱን አድርጎ በተለይ መጨረሻ አካባቢ ላይ የቀረበውን ጽሁፍ ጨምሮ በርካቶቹ ጽሁፎች ሀቂቃ touch የሚያደርጉ ናቸው።
ማስተላለፍ የምፈልገው መልእክት አንደኛ ለ audience ነው። Audience obviously audience ተኮር የሆነ ነገር ነው የሚዘጋጀው እና audience ቢመጣ እና ቢከታተል አትራፊ ይሆናል ብለን እናስባለን። ሌላ ደግሞ ከቦታው ጀምሮ እዚህ ድረስ ላይ ከሚያስመጣን የተለያዩ ወጪዎችን መሸፈን አለመቻላችን ነው እና support የሚያደርጉ ሰዎች እንደዚህ አይነት option ኦችም አሉ support ማድረግ የሚችሏቸው የሚለውን ማስተላለፍ እፈልጋለሁ።
በመልእክታቸውም የተለያዩ ግለሰቦችና ተቋማት ተገቢውን ድጋፍና ትብብር እንዲያደርጉላቸው ጠይቀዋል። መልካም ጊዜ።
ሰላሙ አለይኩም፣ እንዴት ናችሁ? እሺ፣ ታዳሚ ለመሆን ነበር የመጣሁት፣ አስገድዶኛል። ስለ ረሱላችን ትንሽ እንበል። አንቱ ብቻ ስኖር ያዘቦት ሙሾዬ ደስታ አስጀብኖ በልህቀት ይለዛል። ስጋ ከነፍሴ ላይ መኖሬን ሲያወዛው ንብረቱን ይመዛል። ያብከነክነኛል ጥላሸት እርምጃ እንዳልጨልምበት፣ በእግሩ ይሰደኛል በእጄ እንዳልመጣበት። ጣቶች አብረው ገፉኝ ባላመዝን፣ አላህን አፈር አርገኝ አልኩት ሰው ሆኜ እንዳላየው በራሴ እንዳላዝን። ነገር ግን አንቱ የስሜት ህዋስ የጽድቅ አንቱታ ያላለምኩት ገነት፣ አይኖን አይቼ ትጠንክር አድማሴ ነፍሴ ትሟሽበት። የፍቅር የእዝነት የፍርሃት አመኔታ ከህዝቡ ወንበር ይዤ ሲያንገላታኝ አቤቱታ፣ ናፍቆት ሸንጎ ተጠልዬ አልነካም ሳያነሱኝ፣ እስማኤልን አርገኝ አልኩት በበጎቹ ፍርሃት ያንሱኝ፣ የአዩብ ጀርባ ልሁንሎት ተባዮችም ሰላም ይንሱኝ። አንቱ የፀሐይ መውጫ እኔ የዓለም ምዕራብ፣ የባቢሎን መገለጫ የእርቃኖች ማፈሪያ ካብ፣ ካላወቁት የሕዝብ ብጣሽ እፍኝ ሰነድ የማትሞላ፣ ከነጸብራቅ ሐሳቦ ላይ በንጣቶ ተንጠልጥላ፣ እርምጃዬ ያለ እንቅፋት ስትከተብ ባንቱ ጸሎት ይሸመገላል ነገ የቅጣቱ ጭንቀት ቀሎት። አንቱ ብቻ የኔ መንገድ፣ አንቱ ብቻ የኔ ስፍራ፣ ህልሜን እውኑን ይወርሰዋል ከፈቀዱት ጋር ሳወራ። ሀዋ ብላ ትጣራለች ካጎሯት ቀብር ፈንቅላ፣ በእርሶ ክብር ትነግሳለች ከአንደበቶ አድራ ውላ። ዳኝነት ሲዋዥቅ ልቤ ብርሃን የሚተፋው የእንዝርቱ መዋከብ ነው ሂጃቤን የሚሰፋው። ትተውልኝ ያለፉት ጧፍ ከምገልጸው አንቀጽ ያልፋል። ጠባብ እድል ሲወዳጀኝ ምርኩዝ ቀሚስ ከግሬ ያርፋል። መጨረሻን የሚያስናፍቅ ገልቱ ቀለብ እስኪታረስ ሀድራ አስኮብልሏት የተፈለገች ነፍስ አይነጥፍም እውነቷ። ዝግጁ ነኝ አለች ሲመጡ ለሞቷ። አይሻ ነኝ እላለው ፋጡማን መስላለው ሳገባድ መንገድን፣ አንቱ ብቻ ነፃነቴ ካለማወቅ ህመም ስድን፣ አንቱ ብቻ ነጎድጓዴ ማልሸበር ሳዳምጠው፣ ደሜን ወኔ ይወርሰዋል ሴትነቴ ሊያናውጠው። አንቱን ሳስብ እራባለሁ ይጠማኛል ጽንስ ይዞ መርየም መምሰል፣ ከታሪኩህ ላይ ተጥጄ በማገዶ እንደ መብሰል፣ የጡት ወተት አሳድሮ የጀነት ወንዝ እንደ ማጥባት፣ ሁረል ዓይንን እንደ መንካት፣ ሳዩህ መፈንደቅ ሲጠሩህ ሁለት መርካት። ግመል መሆን እራባለው ሸክም ጣዕሙ ሲያሻግተኝ፣ በረሃ አይሰፋኝም ያንቱ እዝነት ሲጎትተኝ። እንዳሸዋው መራገፍ ነው እንደ ከሰል ካመድ መድቀቅ፣ ከዓለም ህጎች እልቃለው ከሚዛኖት ላይ ስወድቅ። አንቱ ብቻ የኔ ትርጉም፣ አንቱ ብቻ የኔ ቋንቋ፣ ከአምላኬ ደጅ የሚወስዱኝ ተፈጥሬ ሳላበቃ አንቱ ብቻ።